ከዛ ጥልሽ መርጦን ከሄድን በኋላ አንድ ቀን አዩንና ጠፉብን ማለት ነው። ከዛ በፊት ገንዘብ ምናምን ለምደናል፣ በቃ አግኝተናል። ቴሌቪዥን ታይቶ ወጣና በሳምንት ሳምንት እታያለሁ። ይሄ ተስፋ ባይኖር መኖር እችላለሁ ብዬ አላስብም። ሁላችንም አይደል ተስፋ ነው ሁላችንንም የሚያኖረንና ደግሞ የእውነት ለመናገር ትልልቅ አርቲስቶች ጋር አብሬ እንደሰራው ያወቅኩት ከወጣ በኋላ ነው። ረጅም ጊዜ እንቅልፍ አልወሰደኝም ሲተላለፍ፣ እያሰብኩት ነበር የማድረው። መጀመሪያ አካባቢ በጣም አስጨንቅ ነበረ። በጣም ነበር የማስጨንቀው። በቃ ጓደኞቼን ምናምን እነግራቸዋለሁ። ዛሬ እኮ አለ እንዴ እናውቃለን፣ ማስታወቂያ አይተናል እንዴ ምናምን ይሉኛል። አይ ማየት አለባችሁ ግዴታ። የተሻለ ቦታ ብዬ ብዘጋው ነው የሚሻለው። አዲስ ተማሪዎች ያገኙሻል፣ ሲያዩሽ ይደነግጣሉ። እንዴ እንትን አይደል እንዴ እንዴት አብሮን ይማራል የሚል አለ። በተለያዩ ነገሮች አልተቷተውንም። በእርግጥ ግን በቃ አብሮነቱ ግን እንደ ድሮ አይደለም። ያው የራስ መስመርም ስላለ ማለት ነው። አሁን ጥሩ ነው እድሜ። አሁን 28 ዓመቴ ነው። እግዚአብሔር የተመሰገነ ይሁን። ማለት በምችለው እምነቴ ላይ ጠንካራ ለመሆን እሞክራለሁ። ደስተኛ ነኝም ደግሞ ካለሱም ካለ መንፈሳዊ ህይወት ህይወት አለን ብዬ አላስብም። እኔ በጣም ያስቀኛል። ዳቦ ምናምን ራሱ ይዘን ነበር የምንገባው እና ሰዓቱ ሳይደርስ። አሁን ደግሞ እኮ ስላልተበላ ምን ስላልተባለ አይደለም። መንፈስ ያድሳል፣ ውስጥ ያጠነክራል።
Congra በመጀመሪያ።
እሺ፣ እንኳን እሺ።
ትንሽ ልመልስ በኋላ ቤቶች ምን ያህል ጊዜ ሆነዋል?
አሁን ከ12 ወደ 13 እየሄደ ነው። 14፣ እግዚአብሔር። አዎ በጣም።
እስኪ cast የተደረገበትን አጋጣሚ እስኪ።
የሚገርምሽ የተመስገን ልጆች የሚባል የዳንስ group ነበር እና እዛ ነበር የምሰራው። ከዛ ነው ጥልሽ መጥቶ የመረጠን። አንድ አምስት ስድስት ልጆች ያለን፣ ከህፃናት ቲያትርም የመጡ ሌሎች ልጆች ነበሩ። ከነዛ ውስጥ እንግዲህ ያው እግዚአብሔር ፈቅዶት በዛብህን የተጫወትኩ። የሚገርምሽ ስራውን መስራቱ ላይ ብቻ ነበረ ትኩረት አድርጌ የነበረው እና ያው ልጅነቱም አለ። ቤቶች ከጀመረ ነው አሁን ወደ 13 እየሄደ ያለው። እኛ cast ስንደረግ 2002 ክረምት ላይ ነበረ እና የክረምት ደግሞ ሙሉ ጊዜያችንን ለዚህ በቃ ለውዝዋዜው ምናምን ምናምን ነበረ ጊዜ የምንሰጥ የነበረውና እንደዚህ አይነት እድል መጣ ሲባል ከዛ በፊት ስንቅ ድራማ ሰርቼ ምናምን ትንሽ ሰዎች ስለሚያውቁኝ ምናምን ማለት ያው ድራማውን አይተው በጣም ጥሩ ስሜት ነበር የሚሰማኝን እና እንደዚህ አይነት ድራማ እንደሆነ ሳቅ ምናምን በጣም ደስ አለኝ እና ከዛ ጥልሽ መርጦን ከሄድን በኋላ አንድ ቀን አዩንና ጠፉብን ማለት ነው። ከዛ በቃ በጣም ጥያቄ ሆኖብኝ ነበር፣ ለምንድን ነው የጠፉት የሚል ነገር ማለት ነው። ከዛ ያው ሁሉም በጊዜው ነው የሚሆነውና ሲጠራ በጣም ነበር የተደሰትኩት። ከዛ በኋላም እንግዲህ እግዚአብሔር የተመሰገነ ይሁን በጣም በቆንጆ ሁኔታ ለዚህን ያህል ዓመት ሰራሁት። በዚህ እንኳን ማለት ነው ከዛ በፊት ገንዘብ ምናምን ለምደናል፣ በቃ አግኝተናል። ህፃናት ቲያትር ይከፈለን ነበረ ምናምን እና ክፍያው አይደለም የኔ ትልቁ የነበረው። በቴሌቪዥን ታይቶ ወጣና በሳምንት ሳምንት እታያለሁ እና ደግሞ ትልቅ ስራ ይሆናል ምናምን የሚል ግምት እኔ ውስጥ የለም። በቃ መስራት ላይ ብቻ ነበር ትኩረት ያደረግኩት የነበረው፣ እድሉን ማግኘት ማለት ነው። እና ደግሞ የእውነት ለመናገር ትልልቅ አርቲስቶች ጋር አብሬ እንደሰራው ያወቅኩት ከወጣ በኋላ ነው። እንትን አለ አይገባኝም ነበር እና ልክ እንደወጣ ሰውን ተቀባይነቱ በጣም ነው የጣመኝ እና በጣም መስራት እንዳለብኝ መበርታት እንዳለብኝ ምናምን ያው ረጅም ጊዜ እንቅልፍ አልወሰደኝም ሲተላለፍ እያሰብኩት ነበር የማድረው ምናምን ማለት ነው። እውነት በጣም ደስ ይለኛል። እዛ ላይ ሁለት scene ሊሆን ይችላል፣ አንድ scene ሊሆን ይችላል ያለኝ ምናምን፣ ግን በቃ በጣም feel አደረገው ነበረ እና እግዚአብሔር ይመስገን። እንዴ እንዴ ድብና አድርጌ ነው። መጀመሪያ አካባቢ በጣም አስጨንቅ ነበረ። በጣም ነበር የማስጨንቀው። በቃ ጓደኞቼን ምናምን እነግራቸዋለሁ። ዛሬ እኮ አለ እንዴ እናውቃለን፣ ማስታወቂያ አይተናል እንዴ ምናምን ይሉኛል። አይ ማየት አለባችሁ ግዴታ። በጣም ደስ ይል ነበረ።
አዎ፣ ደግሞ ያኔ እንግዲህ ያው ብዙም የቴሌቪዥን access ኦች አልነበሩም። አብዛኛው ሰው ሁሉም ሰው በሚባል ደረጃ ኢቲቪ የሚከታተል ኢቲቪን የሚያይ ነበር እና ቀላል ስኬት አይደለም ብዬ አስባለሁ።
በጣም እግዚአብሔር
የምትፈልገው ነገር ላይ እንደመገኘት ምንም መታደል ከዛ አንጻር እስኪ የነበረውን ስሜት፣ አስቸጋሪም ይመስለኛል ዝና አብሮ ሲመጣና እንዴት ነበር control የምታደርገው?
እውነት ነው፣ እውነት ነው።
ያው እንደነገርኩሽ እንደዚህ ይሆናል ብዬ አይደለም የጀመርኩት፣ መስራት ላይ ብቻ ነበረ ትኩረት ያደረግኩት አልኩሽ። እና ግን ዝናው ምኑ ምኑም ሲመጣ ትንሽ ቆጠቤ ማለት ሰብሰቤ ማለት ነገር አለው። ለምን ከጓደኞቼ ጋር አሁን አዲስ ትምህርት ቤት እንገባ ነበረ። በዛ ሰዓት ሰባተኛ ክፍል ነበርኩኝና ወደ 8 ስንሄድ ምናምን አዲስ ተማሪዎች ያገኙሻል። ሲያዩሽ ይደነግጣሉ። እንዴ ይሄ እንትን አይደል እንዴ፣ እንዴት አብሮን ይማራል የሚል አለ። ይሄ አንቺን እንትን ከማለት ከፍ አድርጎ ከማየት ማለት ነው። እና እንደዚህ አይነት አጋጣሚዎች ነበሩ። ልክ ስንላመድ ግን ጓደኛ ስንሆን ነፃነትሽን አንቺም ታውጃለሽ። ለምን አንቺም እድሜሽ እንድትጫወቺ ምን እንድታደርጊ ስለሚያስገድድ ማለት ነው። እና እንደዛ ነው።
ከዛ በኋላ ምን ምን ስራዎችን ሰራህ?
ከዛ በኋላ እንኳን ቲያትሮች ተጫውቻለሁ። አንድ አራት ቲያትሮች ተጫውቻለሁ። 321 የሚል ሀገር ፍቅር ተጫውቻለሁ። መዘጋጃ ቤት ቆንጆዎቹ የሚል የዶክተር ተሻለ አሰፋን ተጫውቻለሁ ከትልልቅ አርቲስቶች ጋር። በግል ሲኒማ ቤቶችም ደግሞ የዳዊት እንዚራን፣ ሀገር ፍቅርም የዳዊት እንዚራን ሰርቻለሁ። ከተመስገን ልጆች ጋር ደግሞ እብዶች ናችሁ የሚል ቲያትር በመዘጋጃ ቤትና በብሔራዊ ቲያትር ሰርተናል። ከዛ ደግሞ ወደ ማስታወቂያ ውስጥ መጪ የተለያዩ ከጥልሽ ጋርም ሆነ ከሌሎች ማስታወቂያ ከሚሰሩ ድርጅቶች ጋር፣ ከትልልቅ ድርጅቶች ጋር ሰርቻለሁ። ግን ደግሞ ወደ ፊልሙ ስንመጣ በቢኒ ፊልም ፕሮዳክሽን የተሰሩ ፊልሞች ላይ ነው የተሳተፍኩትኝ። የሚገርምሽ በ assist አድርጌያለሁ። ሂድና የሚለውን ፊልሙን assist አድርጌያለሁ። እሱን ፊልም ደግሞ ይዘን የተለያዩ ዓለማት ላይ ዞረናል። በአውሮፓ ትልልቅ ከተሞች ላይ ሰርተናል። በጃፓን አቅርበናል። እስራኤል በአምስቱም ከተሞች ላይ ቴልአቪቭ፣ ጥሪያት ጋር ሁሉም ጋር ሰርተናል። ቱርክም እንዲሁ የተወሰኑ ብቻ ሀገራት ላይ ሄደን show ዎቻችንን አቅርበናል። በዛውም ቲያትር ይዘናል። እነ ችሮታው ከልካይ ያሉበትን ቲያትር እና ደግሞ ቢኒ ፊልም ፕሮዳክሽን ያሰባሰባቸው ልጆች አብረን በመሆን የተለያዩ ስራዎችን ሰርተናል። አሁንም እየሰራን ያለ ነው። እዚህ ደርሰናል። እንግዲህ
ሙዚቃውስ? የሙዚቃው ጉዳይ?
ሙዚቃ እንኳን ያው እንዳልኩሽ ህጻናት ቲያትር ስንሰራ ብዙ ነገሮች ነው የምንሰራው። አንድ ሙያ ብቻ አይደለም የምንማር የነበረው፣ ሁሉንም እንሳተፋለን። ሙዚቃ መዝፈን ላይ ያለንበት፣ ከዛ ደግሞ መወዛወዙ ላይ ያለው፣ ከዛ ድራማ እንሰራለን። ይህን ሁሉ አቀናጅተን ነበረ የምንሰራውና ግን አልዘፍንም እኔ ያው እንደ እድሜ የተጫወች ብዙ ነገር ወደዛ ትንሽ ትንሽ እንትን ያልኩ ነው። ግን ያው ሙዚቃ አልሰማም ምናምን ለማለት ፈልጌ አይደለም። ጥሩ ሙዚቃዎች ከተሰሙ እሰማለሁ፣ ምንም ችግር የለብኝም።
እንግዲህ ቤቶች ሁለተኛ ቤተሰባችሁ ነው ብዬ አስባለሁ። አንዳንዴ እንዴት ነው ያኛውን ዋናውን family ሁላ እኛ moment ኡን ለሚያየው ሰው በቃ ትክክለኛው ቤቶች የሚለው ራሳችሁ ያ የዛ ቤተሰብ አካል አድርገን ነው የምንወስዳችሁ። እና እናንተስ እንዴት ነው feel የምታደርጉት? ይሄ በሂደት ከመዋሃድ አብሮ ከመቆየት ብዛት የሚመጣ ነገር አለ። Attachment ቀላል አይደለም ብዬ አስባለሁ። እስኪ ስለ ቤቶች ደግሞ ንገረን።
አዎ፣ በተለይ በፊት ረጅም በልምምድም በቀረጻም ጊዜ በጣም ረጅም ዓመት ቆይተናል። በጣም ተሳስረን ነበረ። ያው እድገትም ሲመጣ ደግሞ ሁሉም የራሱን ነገር መስራት ሲፈልግ መበታተን ምናምን መጣ እንጂ በተለይ ድሮ በጣም ትልቅ ግንኙነት ነበረን። እንደ ቤተሰብ በጣም በቃ ተያይዘን ተሳስረን ነው እየተረዳዳን እርስ በርስ የኖርነው። ሁሉም ደግሞ ወደ ራሱ ወደ ራሱ ደግሞ ማድላት ሲጀምር ደግሞ ያው እንደዚሁ በስራ እንደጋገፋለን በተለያዩ ነገሮች። አልተቷተውንም። በእርግጥ ግን በቃ አብሮነቱ ግን እንደ ድሮ አይደለም። ያው የራስ መስመርም ስላለ ማለት ነው። ጊዜውም ነው፣ እውነትሽን ነው። ጊዜውም ነው። ያው ጊዜው እንድትሮጪ ያንቺም የራስሽ የህይወት ሩጫም ስላለብሽ ያ ያ ነገር አራርቆናል። ግን መልካም ጊዜ አሳልፈናል። በጣም መልካም ጊዜ።
እንግዲህ ፍቄ፣ ከፊት ለፊት ከምናያቸው ስራዎች፣ ስኬቶች ጀርባ ደግሞ ለምሳሌ ቴሌቪዥን ፕሮግራሞችን direct ታደርጋለህ ከጀርባ ሆነህ። እንዴት ነው ይሄ ሁሉ skill እንዴት ነው የመጣው?
እንደነገርኩሽ አስተዳደጉ ይመስለኛል። ህጻናት ቲያትር ማደጋችን ሁሉንም ነገር እንድንሳተፍ አድርጎናል። ከዛ ደግሞ ቤቶች ራሱ ለእኔ በጣም ትልቅ እንደ ትልቅ ትምህርት ቤት ነው የምወስደው። ጥልሽም በጣም ይረዳን ነበረ። ጥልሽ ሊቆጣ ይችላል፣ ምን ሊያደርግ ይችላል። ግን በስራዎች ደግሞ ይደግፈናል፣ እድሉን ይሰጠናል። እኔ አሁን 8ኛ ዓመት የበዓል ፕሮግራሙን እኔ ሳዘጋጅ ራሴ ጽፌ ራሴን ያዘጋጀሁት ጥሩ ተቀባይነትም ነበረው። እግዚአብሔር የተመሰገነ ይሁን። በጣም ተወዶልን ነበረ። እና ያ ነው እንደውም የሚያነሳሳን፣ መንገዳችንን እንድናቅ ያደረገን። ሌሎችም ደግሞ የበዓል ፕሮግራሞች assist ማድረግ ያለው የራሳችንንም ሰርተናል ማለት ነው። እና ያ ያ ነገር አድጎ ነው አሁን directing ኡ ላይም መሳተፍ ምናምን የጀመርኩት ማለት ነው።
ፍቄ ስንት ዓመት ነው?
አሁን ጥሩ ነው እድሜ። አሁን 28 ዓመቴ ነው።
እየደረስክብን ነው ማለት ነው።
እንዴ ወዴት ልትሄዱ ነው?
እና ፍቅረኛስ እንዴት ነው ያስበው?
አሁን እንኳን ምንም በህይወቴ ውስጥ ምንም አይነት ማለት አያስፈልግም ሳይሆን ያስፈልጋል፣ ግን ያው ሁሉም በጊዜ ይሆናል።
ከዚህ በፊት experience ነበረ?
አይ አያስፈልግም፣ ይቅር።
በጣም ተሽኮረመ። እሺ እንግዲህ አሁን ደግሞ በሌላ ስኬት በአዲስ ስራ እየመጣ ነው። ይፋ አድርጋችኋል። በቅርቡ ይመረቃል። ስለሱ እስኪ አጫውተን።
115ኛ ፊልማችን ቢኒ ጽፎ ሲሰጠኝ ማለት ለእኔ direct እንዳረገው አልነበረም የሰጠኝ። እስቲ አንብበው ነበር ያለኝ የነበረው። እስቲ አንብበው ብሎኝ አነበብኩት እና በጣም ነው ደስ የሚለው። አራት የተለያየ ፍልስፍና ያላቸው ወጣቶች አንድ ላይ ሆነው የሚገጥማቸውን ነገር ነው የሚያሳየው እና አነበብኩት። በጣም ነው የተደሰትኩት። ከዛ በኋላ አወራን። ቀጥታ የጠየቅኩት ጥያቄ ይሄንን script ምንድን ነው ሆኜ የምሰራው እዚህ script ላይ ምንድን ነው የኔ ሚና ነበር ያልኩት። እና እንደዛ ስለው ምንድን ነው የወደድከው አለኝ። እኔ ሁሉም ደስ ይለኛል፣ በጣም በቃ በጣም ወድጀዋለሁ እንደ script። ስለዚህ ምን እናድርግ ብዬ ድጋሚ ነው እስኪ direct ሞክር አለኝ። የምር አልኩት። አዎ ሞክረዋል። በቃ ግዴታ ነው ብዬ ገባሁበት። ከዛ ደግሞ ተዋናዮቹንም ለመምረጥ በጣም ረጅም ጊዜ ወስዶብን ነበረ። ግን እግዚአብሔር ረድቶን ጥሩ መልካም ጊዜ ያሳልፈናል ከተዋናዮቹም ጋር። ከቀረጻ በፊት የነበረን በጣም ብዙ ነገራችንን ከቀረጻ በፊት ነበረ የጨረስነው። ከዛ ቀረጻውም ላይም ደግሞ በጣም በጥሩ perform እንዲደረግ ረድቶናል። Editing ላይም እንደዛው ይኸው እዚህ ደረጃ ላይ ደርሷል ማለት ነው።
እነማን እነማን ተሳተፉ? ምን ያህል ያወጣችሁ?
ነው ፊልሙ ሙሉ ለሙሉ 1.5 ሚሊዮን ብር ነው የፈጀው። አብዛኞቹን በራስ ኃይል ነው የሰራነው። በቢኒ ፊልም ፕሮዳክሽን አባላቶች ነው የጨረስነው። ከዛ ደግሞ አዳዲስ ሰዎችም አምጥተናል። አዳዲስ ሰዎች አምጥተናል።
ራሱን የቻለ ድፍረት ይመስለኛል።
አዎ አዳዲስ ሰዎች አምጥተናል። ከዛ ደግሞ ግን በጣም ጥሩ የሚሰሩ ሰዎች ማለት ነው። ሙያቸውን ተማምነን ነው ወደዚህ ጋር ያመጣናቸው። ጃራ እንኳን የተወሰኑ ስራዎች ሰርቷል። መክሊት አዲስ ናት። የሚገርምሽ ነገር የእኛን ስራ ከሰራች በኋላ ነው ዞሮ መውጫዬን ግዛትንም የሰራችው። ለእሷ ጥሩ ልምድ ይመስለኛል። ከዛ ደግሞ ኤልዳናም አለች። ቢኒም ፕሮዲውሰሩም ደግሞ እንዲተውን ደግሞ እኛ ነን የገፋ ነው። ይሄኛው በቃ ቆንጆ character ነው፣ ስለዚህ አንተ ትወጣዋለህ፣ እናመጣዋለን ብለን እሱም በቃ እንደምንም በቃ እንደ አዲስ ሰው ነው ከኛ ጋር አብሮ እየተጋገዝን የሰራ ነው ማለት ነው። ያው ፊልም ደግሞ የ group ስራ እና ሌሎችም ደግሞ 27 የሚያክሉ ከ main character ኦቹ ውጪ በትወና ተሳትፈዋል ማለት ነው። እና አብዛኞቹን አዳዲሶች ላይ ነው ትኩረት ያደረገው። ምንድን ነው መሰለሽ፣ ይሄ የኔ እምነት ብቻ አይደለም የቢኒም ነው። እኔ ይሄ እምነት ያደረብኝ አዲስ ሰዎች ተሰርቶ ምን ያህል ውጤታማ እንደሚሆን በቤቶች አይቼዋለሁ። ለምን አብዛኞቻችን አዳዲሶች ነን። ምንም ነገር እኔ ምን ትወናን ምንም እንትን ማድረግ test ማድረግ የማንችል ሰዎች ነበርን። ግን ደግሞ ለትወና እንድንበቃ ውስጣችን ተሰጥኦ ብቻ ስለነበረ እንድንበቃ አድርገን ተሰርተናል። ስለዚህ መስራትን እኔ በመስራት እኔ አምናለሁ። ብንደክም ሊያደክም ይችላል፣ ምን ሊያደርግ ይችላል፣ ግን ደግሞ የተሻለ ውጤት እንደሚመጣ አምን ነበረ። ከዛ ደግሞ ከኔ በላይ ደግሞ ቢኒያም አምኖበት ነው። ያው እንደ ፕሮዲውሰር ገንዘቡን ዝም ብሎ አይደለም የሚያወጣው፣ ኃላፊነት ሲሰጥ በአዲስ ሰዎች ነው እንደዚህ እንደዚህ ማድረግ አለብን የሚለውን ነገር ሀሳብም ሲመጣ በጣም በደስታ ተቀብሎት ከዛ ወደ ስራ የገባ ነው ከዛ በኋላ ነው። እና እነሱም ደግሞ ብዙ አላሳፈሩንም ማለት ይቻላል። በቃ ቆንጆ አድርገው perform አድርገውታል።
ይህ spiritual ነገር ላይ ትንሽ ጠንካራ ሰው ይመስለኛል። ስለ መንፈሳዊ ህይወት እስኪ ንገረን።
እንዲህ እንደሚባለው ጠንካራ ሰው አይነት እንኳን አይደለሁም። እግዚአብሔር የተመሰገነ ይሁን። ማለት በምችለው እምነቴ ላይ ጠንካራ ለመሆን እሞክራለሁ እና ደስተኛ ነኝም ደግሞ ካለሱም ካለ መንፈሳዊ ህይወት ህይወት አለን ብዬ አላስብም። መንፈሳችን ጥሩ ሲሆን ነው ውስጣችንም የምናሳየው ነገር የሚታየውም ነገር የተሻለ ይሆናል ብዬ ጸጋችንም ይበዛል ብዬ የማስበው እና ብቻ ደስተኛ ነኝ። በመንፈሳዊ ህይወቴ በጣም ደስተኛ ነኝ። ግን የሚባለው ማለት ይሄ ራሴን እንትን ማድረግ አልፈልግም። በጣም ብዙ ይቀረኛል። ብዙ ብዙ በእውቀትም በምንም በምንም ብዙ ይቀረኛል። ያው ቤተክርስቲያኔን አውቆ መጨረስም ራሱ ይቻላል ብዬ አላስብም። ትልቅ ማዕድ ናት። ከአንደኛው እስቲ አንደኛው ከአንደኛው እውቀት የሞላባት የእውቀት መጀመሪያም ናት ብዬ ነው የማስበው እና እንደዛ ነው ብዬ የማስበው።
የጾም መግቢያ መንደርደሪያ ቀናቶች ላይ ነው የምንገኘው። የፍልሰታ እንዴት ነው ጾም አለ?
በደንብ በደንብ ፍልሰታ እኮ ልዩ ነው። ያው በልጅነታችን ያው የልጅነት ጾም ነው ተብለን ያደግነው እና ከጾምን የጀመርነው ከሱ ነው። እኔ የጀመርኩት አሁን ከሱ ነው። አሁን ግን የልጅነት ብቻ አይደለም፣ የህይወት ነው ጾሙ።
እስቲ ከዚህ በፊት የነበረን experience ንገረን። በጾም ወቅት የምታደርጋቸው ልማዶች ምን ይመስላል?
አዎ፣ ብዙ ነገር ያው ልጅ ሆነን እኔ በጣም ያስቀኛል። ዳቦ ምናምን ራሱ ይዘን ነበር የምንገባው እና ሰዓቱ ሳይደርስ፣ አዎ ሰዓቱ ሳይደርስ ያው የልጅነት ጥያቄም ስላለ በቃ እንደዛ አይነት በቃ እንጂ ደስ የሚል ነው። በቃ ጾም ደግሞ እኮ ስላልተበላ ምን ስላልተባለ አይደለም። መንፈስ ያድሳል፣ ውስጥ ያጠነክራል። ካደግኩ በኋላ ነው የገባኝ ይሄኛው እና በጣም ደስተኛ ሆኜ ነው የምጾመው። ደስተኛ።
እሺ፣ ማስተላለፍ የምትፈልገው መልዕክት ካለ እድል ልስጥህ።
የማስተላልፈው መልእክት በመጀመሪያ እግዚአብሔር የተመሰገነ ይሁን። እዚህ ደረጃ ላደረሰኝ ለድንግል ማርያም ልጅ ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ ክብር ምስጋና፣ አምልኮት፣ ውዳሴ ለሱ ብቻ ይሁን። እግዚአብሔር የተመሰገነ ይሁን። እና ደግሞ የመጀመሪያ ስራዬን ሰርቻለሁ። ይሄ ለእኔ የመጀመሪያ ነው። በጣም ብዙ ነገር ያው በጥልሽ በቤቶች በሚባለው ድራማ ማለት የትወና ህይወትን ብጀምርም ደግሞ የ directing ህይወቴን ደግሞ በ115ኛ ጀምሬያለሁ እና ነሐሴ 2 በዓለም ሲኒማ ከዛ ቀን በኋላ ባለው ስለሚታይ ሁላችሁንም ጋብዣለሁ። አንቺንም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። መዳረሻ እንግዲህ የት እንጠብቀው? በህይወት ደስ ይለኛል የምትለው ነገር wish እና የሆነ ቀን እናስታውሳታለን።
ያው መዳረሻዬን መድኃኔዓለም ቢያውቀውም እንደ ሀሳብ ግን ትልቅ ቦታ እንደምንገናኝ ተስፋ አለኝ። ተስፋ ነው የሚያኖረኝ፣ ተስፋ ነው። ይሄ ተስፋ ባይኖር መኖር እችላለሁ ብዬ አላስብም። ሁላችንም አይደል ተስፋ ነው ሁላችንንም የሚያኖረንና የተሻለ ቦታ ብዬ ብዘጋው ነው የሚሻለው። የተሻለ ቦታ እንገናኛለን። እግዚአብሔር መልካም ስለሆነ ማለት ነው።
ያደርግልናል።
አሜን።
እንገናኛለን።
አሜን። እሺ፣ አሜን። እኔም አመሰግናለሁ በእውነት እግዚአብሔር ያክብርልኝ። አክብረሽኝ ለጥያቄ ስለመረጥሽኝ አመሰግናለሁ በጣም። እኔም አመሰግናለሁ።
ተዋናይ ጃራ ደገፉ እባላለሁ። እዚህ ፊልም ላይ እንግዲህ ያው በትወና ነው የተሳተፍኩት። ከዚህ ቀደም ያው በተለያዩ ፊልሞች ላይ በትወና፣ በድርሰት እንዲሁም በ directing የተለያዩ ስራዎችን ሰርቻለሁ። የዚህ ፊልም ድባብ በጣም አሪፍ ፊልም ነው። ሲጀመር ጀምሮ ያው ቢኒ ነው script ኡን የሰጠኝ። Script ኡን ሳነበው ነው ገና የወደድኩት። በጣም አሪፍ ፊልም ነው። ምርጥ romantic comedy ፊልም ነው። እያሳቀ እያዝናና ግን ደግሞ በጣም ትልቅ ቁም ነገር በውስጡ የያዘና የሚያስተምር ትልቅ ፊልም ነው እና በጣም አሪፍ ፊልም ነው። ሰው አይቶ እንደሚወደው እንግዲህ ተስፋ አደርጋለሁ። አዎ፣ ከፍቄ ጋር ያው በፊት ያው እንደ ማንኛውም ሰው በቤቶች ድራማ ነበር የማውቀው። ከዛ በኋላ ግን ያው በተለያዩ ስራዎችም ጓደኝነት መጣ፣ መቀራረብ መጣ። በዚህ ስራ ደግሞ የበለጠ ደግሞ እንደ ዳይሬክተርም እንደ ጓደኛም በጣም ጥሩ ወዳጅ ነው። በ directing ደግሞ እሱ ሰው የሚያውቀው ሁላችንም የምናውቀው ደግሞ በትወና ነበር በቤቶች ድራማ። በ directing ደግሞ በጣም ጎበዝ ዳይሬክተር ነው። እኔ እንደዚህ ትልቅ potential እንዳለውም አላውቅም፣ የመጀመሪያውም ስለሆነ ማለት ነውና በጣም ትልቅ potential ያለው ልጅ ነው። እንግዲህ ሰውም ደግሞ አይቶ ምስክርን ይፈርዳል ብዬ አስባለሁ። እንግዲህ እንደሚወደው ተስፋ አደርጋለሁ።
Direct ሲያደርጋችሁ እንዴት ነበር? ስሜቱ ምን ይመስል ነበር? አሁን ለምሳሌ ልጅ ሆነህ የምታውቀው ሰው ማለት ደግሞ ዛሬ direct ሲያደርግ ምን አይነት ስሜት ነበር?
አዎ፣ ያው ፍቄ አሁን ከእንትን ጀርባ ሌላ ሰው ነው፣ ከካሜራ ጀርባ። ልክ on set ላይ ስትመጪ በቃ በጣም serious ነው። ስራው በስነ ስርዓት እንዲሰራለት ይፈልጋል እና እስከ ጥግ ነው ደግሞ በቃ ካልመጣለትም ማአት ጊዜ ሊያስደግምሽ ይችላል። በቃ አይረካም እና ደግሞ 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 ተዋናዩ እንደው እስኪ ደግሞ ሊሆን ይችላል ምናምን በጣም በቃ committed ሆኖ ነው የሚሰራው እና በጣም ጎበዝ ዳይሬክተር ነው። እንግዲህ በጣም እኔ ወድጄው ነው የሰራሁት። እንግዲህ ከሱ ጋር ስራ እንግዲህ ጥሩ ስራ ይዘን መጥተናል። ከነሐሴ 2 ጀምሮ በዓለም ሲኒማ መታየት ይጀምራል። ሰው ገብቶ እንዲያየውና ከዛ በኋላ አስተያየቱን እንዲሰጠን ተስፋ አደርጋለሁ። እሺ፣ እኔም አመሰግናለሁ። እሺ፣ thank you።